የመወለድ ቋንቋ ነው የሚያስብል ጓደኝነት ነው ያለን። ስለዚህ ጓደኛሞቾች ነን ማለት ነው።
ያው የአዳምና የሔዋን፣ የአደምና የሐዋ ልጆች ነን።
ጓደኛማቾች።
ስለዚህ ዞሮ ዞሮ ጓደኛማቾችም ወንድማማቾችም ነን።
አዎ፣ እሺ፣ ወደ prank ነው፣ ፈታ በል ዘና በል ስንለው ነው እንዴ ምናምን፣ ምንድነው ግን prank ምንድነው? ተናገር፣ ምንድነው prank? ቪዲዮ እናጥፋለኝ ምናምን።
ግን ትዝ ይልሃል እዚህ እንትን ጋር እየሰራ፣ አዲሱ ገበያ ጋር እየሰራ prank ነው ምናምን ብለን ነው፣ ኑ እስቲ እንነጋገር ምናምን ብሎ ቤት ውስጥ ወስዶኝ
ሰፈሩ ሲደርስ እንደዚህ
ማለት ነው እናውራ አለን። እሺ አውራን እዚህ ስንለው no, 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 no፣ ወደዛ ጎራ ብለን መንገድ ላይ ነው ያለ ነው እኛ ያው እንግዲህ ታውቃላችሁ ያው
እና የዋሆች ነን።
ረማችሁ እንግዲህ ያው ይሄን ልጅ ቶፊቅ እንድንጠይቅ ካቀረበልን ትንሽ ቆይቷል። ነገ ዛሬ እያልን አይደል? ነገ ዛሬ እንለቃለን እና ኢትዮጵያ ውስጥ ታውቃለህ አንዳንዴ የኔትወርክም የምናምንም ችግር ይኖራል እና ያው ልጅ ቶፊቅም ቤተሰቦቹም ትረዱናላችሁ ብለን እናስባለን።
ያው አለመመቸት ነው።
ባላችሁበት ቦታ ሰላማችሁ
ብዝት ይበል ብለናል።
ይብዛ እንላለን። እንግዲህ ምንም ማድረግ አንችልም። ሌላ ምንም እንመኛለን፣ ሰላማቸው እንዲበዛ ነው።
አዎ፣ ትልቁ ነገር እሱ።
አዎ፣ የጠየቃችሁን ጥያቄ ደግሞ በክብር ለመመለስ እዚህ ተገኝተናል ማለት ነው። እናንተ እስከ መጨረሻው አብራችሁን ቆዩ እንላለን። መልካም ቆይታ። ዘና ጆከርስን ደግሞ subscribe ማድረጉ
አዎ፣ ጎረቤት ነን፣ ከልጅ ቶፊቅ ጎረቤት ነን። ጎራ በሉ እስቲ አንዳንዴ ሻይ ቡና እንባባል።
አዎ፣ ደስ ይላል እንደዛ።
ደስ ይለናል እንደዛ። እንግዲህ አንዳንድ ጥያቄዎችን የልጅ ቶፊቅ ጠይቆናል ማለት ነው። ምናልባት አይምሯችሁ የሚያነሳው ጥያቄ ሊኖር ይችላል። ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። ወደ ጥያቄዎቹ እናምራና ዘና ፈታ እያለን አብረን እንቆያለን ማለት ነው። የትም እንዳትሄዱ።
እንዳትሄዱ።
እሺ፣ ጥያቄ አንድ፣ የልጅ ቶፊቅ ጥያቄ አንድ፣ ራሳችሁን አስተዋውቁ።
እኛ እኮ ራሳችንን ማስተዋወቅ ይጠበቅብናል። ምልህ ማንም ያውቀናል። እኔ እንደውም እኮ የፊት surgery አሰርቻለሁ ታውቃለህ?
ታዋቂ ነኝ፣ famous። እኔ እውነትህን ነው ግን?
ታውቃለህ ሚስተር? ብዙ ሰው እያስቸገረኝ ስለሆነ እንዴት ብስል ቤተሰብ አማከር። ከዛ ያው ቀላል ነው፣ ትኬት ቁረጥ አሉኝ። ትኬት ቆረጥ።
ቱርክ ሄድክ? ቱርክ ነው?
ኧረ USA ነው።
አሜሪካ?
አሜሪካ ሄድኩኝ። ከዛ
እንደ ማይክል ቆዳህን አስገልብጠህ ነው?
ቢያንስ ስንት በጣም pain አለው። 6 ወር ነው እንግዲህ ይሄንን ፊት ለማምጣት የፈጀባቸው።
በጣም።
6 ወር።
ኧረ በስመ አብ። አባትህ በአንድ ሰከንድ ሸክሽኮ ያመጣው የፈጣሪ ስራ ነው። ለማንኛውም ራሳችንን ለማስተዋወቅ ያህል እኔ ብሩክ እባላለሁ። ብሩክ የዘና ጆከርስ አዘጋጅ ነኝ።
እኔ ደግሞ አቡሌ ብትሉኝ ደስ ይለኛል።
እሺ፣ ወደ ሁለተኛው ጥያቄ ስናመራ ጓደኛማቾች ናችሁ ወይስ ወንድማማቾች ይላል።
ምን እንመስላለን ግን ወንድማማቾች? ብዙዎቹ ሲያዩ እንዲህ አንተ ከአንድ እናት የተወለዳችሁ ነው የሚመስሉት ምናምን ይሉናል። መንገድ ላይ ምናምን ሲያዩ ማለት ነው።
ካላዩን ነው የሚሉት እንጂ ካዩንማ እንግዲህ ፉንጋና ቆንጆን ወንድማማች ማለት ያስቸግራል። በእርግጥ የእናቶች ዥንጉርጉር ነው።
No, no፣ አይ እኔ እኮ ምን እላለሁ መሰለህ፣ mother እሱን በረዷማ ቦታ ነው የወለደችው፣ ለዚህ ነው ቀይ የሆነው። እኔ ደግሞ ያው በኑሮ በምናምን ሁኔታ ወደ በረሃ ሂደው ነበር father እላቸዋለሁ፣ father ና mother ማለት ነው። እና እዛ ፀሐይ ስለመታኝ
Surgery ው ነው እንጂ ያጠቆረህ እንጂ እኮ ቀይ ነበር።
Surgery ውማ አዎ፣ በእርግጥ surgery effect አለው።
ቀይ ነበር። አዎ።
ቀይ ነበሩ። ለዛ ነው።
ስለዚህ ከወንድማማች ዝቅ ያለ ትንሽ፣ ከጓደኛማቾች ደግሞ ከፍ ያለ የመወለድ ቋንቋ ነው የሚያስብል ጓደኝነት ነው ያለን። ስለዚህ ጓደኛሞቾች ነን ማለት ነው።
ያው የአዳምና የሔዋን፣ የአደምና የሐዋ ልጆች ነን።
ጓደኛማቾች።
ስለዚህ ዞሮ ዞሮ ጓደኛማቾችም ወንድማማቾችም ነን።
አዎ። እሺ፣ ወደ ሶስተኛው ጥያቄ ስናመራ ወደ ዩቲዩብ የገባችሁበትን አጋጣሚ ታስታውሱታላችሁ ይላል።
አዎ፣ እንዴ እንዴት ይረሳል?
እንግዲህ ወደ ዩቲዩብ የገባ ነው ቀድሞ የገባው እሱ።
እኔ ያው እንደሚታወቀው ለሆነ ጉዳይ ወጥቼ ነበረ ከሀገር።
ከሀገር ወጥቶ ነበር። ያው
ከዛ እዛ ሀገር ላይ ያየሁት ነገር በጣም ሳበኝ። ምክንያቱም እንደሚታወቀው ኢትዮጵያ በዛን ሰዓት connection ምንም አልነበረም እና ዩቲዩብ ለካ ብዙ ነገር መስራት እንደሚቻል በዩቲዩብ አወቅኩኝ። ምክንያቱም connection ካለ ታውቃላችሁ ሁሉ ነገር እና ተመልሼ እሱን አማከርኩት ማለት ነው። መጀመር አለብን። ሀሳቡ በነገራችን ላይ ቆይቷል፣ ግን የጀመርንበት እንትን ዘግይቶ ነው አይደል?
ዘና ጆከርስን ተወለድን ማለት ነው። ዘና ጆከርስ ተወለደ። ከዛ በኋላ
ማለት ዘና ጆከርስ ቀልዱ እንዳለ ሆኖ ዘና ጆከርስ አጠር ያለ ነው። ወለላ ኢንተርቴንመንትን አይታችሁ ከሆነ ለመያዝም ይከብዳል እውነቱን ለመናገር። ስለዚህ ዘና ጆከርስ አንደኛ አጠር ምጥን ያለ ነው።
ዘና ጆከርስ።
ሁለተኛ ደግሞ ያው እንደምታወቀው ቅመም ቅመም የሆነ ነገር ነው።
ጆከር በራሱ
ዘናና ጆከርስ ስለሆነ
እኮ ጆከር በራሱ በጣም ብዙ እንትን አለው።
አዎ።
ብዙ መልእክት አለው።
መልእክት ስላለው።
ብዙ ነገር የምታሸንፉበት፣ ብዙ game ኦችን፣ ብዙ የሀዘን game ኦችን የምታሸንፉበት ቻናል ነው ማለት ነው ዘና ጆከርስ። ስለዚህ ወደ ቀጣይ ጥያቄ እንሄዳለን። ከአራተኛው ከሁለታችሁ chick ላይ ፈጣኑ ማን ነው ይላል። ግልጽ ነው። አሁን ማን ነው እዚህ ጋር ቅልብልብ ቅልብልብ የሚለው? እኔ አይናፋር ነኝ።
አይ እና ምንድነው ዋናው ነገር ያው ሁለታችንም ብዙም አይደለንም።
ግን ለመናገር ስለ ራስ ማውራት እንትን ነው። ስለ ራስ ማውራት አይሆንም አይደል? እኛ ሀበሾች ስንባል ስለ ራሳችን አናወራ እና ግን ስለሱ ለመናገር chick ላይ ብዙም ፈጣን አይደለም። ስለ እኔ ደግሞ የሚያውቁኝ ማውራት ይችላሉ ማለት ነው። ወደ ቀጣይ ጥያቄ እንሄዳለን። ጓደኛ ካንተ ተደብቆ ሊያደርግ የሚችለው ነገር ይላል። ምን ልታደርግ ትችላለህ ከኔ ተደብቀ አንተ?
እኔ
እስቲ አውጣው፣ እስቲ አውጣው፣ ተንፍሰው እስቲ በዚህ አጋጣሚ።
ተደብቄ ካንተ
አሁን በዚህ ከተናገርከው ከዚህ በኋላ ተደብቀ አታደርገውም ማለት ነው። ስለዚህ ንስሐ ግባ በዚሁ አጋጣሚ።
አይ ካንተ ተደብቄ የማደርገው ነገር የለም። ይሄ maybe ወደፊት ሚስት ካገባው ያው ካንተ ተደብቄ።
እሱማ ግዴታ ነው። ስድስተኛው ጥያቄ ቀጠሮ ላይ ማን ነው አርፋጅ ይላል። ቀጠሮ ላይ የታወቀ ነው።
የታወቀ ነው።
የዓለም ሕዝብ ሙሉ ብዙም አይባልም።
ይዘገያል ይዘገያል።
ብቻ ሁለታችንም ትንሽ ሰዓት ማክበር ላይ ችግር አለብን። ግን ከኔ ደግሞ እሱ የተሻለ ሰዓት ያከብራል ማለት ትችላለሁ። ብዙ ጊዜ ቀድሞ 85% ቀድሞኝ ይገኛል ስንቀጣጠር ማለት ነው። ሁለታችሁ ማቆም ፈልጋችሁ ማቆም ያልቻላችሁት ነገር ይላል ሰባተኛው ጥያቄ።
እውነቱን በጣም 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 እኔ ማለት አሁን ለምሳሌ የቡና ሱስ ያው አለብን ልበል።
በጣም ብዙ ነገር አለ። እኔ
የቡና ሱስ አለብን ማለት ያነቃቃኛል ብዬ ስለማስብ በቃ በድግግሞሽ ስለምወስድ በጣም ራሴን አሳምኛለሁ እና የተወሰነ ጊዜ ከደበረኝ በቃ ቡና አልጠጣውም ማለት ነው። ይሄ ማቆም ያልቻልኩ
ምናልባት አዎ፣ ግን ማቆም ብትፈልግ ታቆመዋለህ በእርግጠኛ።
አደገኛ
አይ የጊዮርጊስ ደጋፊዎች እንዳይቀየሙ በኋላ እንዘምራለን። የጊዮርጊስ ሁለታችሁም የማትረሱት ገጠመኝ ይላል የስምንተኛው የልጅ ቶፊቅ ጥያቄ።
አረ በጣም ብዙ አለ።
ብዙ ገጠመኝ።
እኔ በፖሊስ እስከ መደብደብ ደርሶብኛል። በጣም በእውነት።
እንዲህ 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 እንትን ጢባጢቤ ተጫውተውበታል።
እንትን ለኢህአዴግ የወጣው ዘፈን የማያልፉት የለም
ያ ሁሉ ታለፈ
የሚለው
ስንት ታሪክ አለ።
አረ ለእሱም ለሁለታችንም በእውነት ይሄ ነገር ቢጻፍ መልካም ነው።
ለሁለታችንም
ኢትዮጵያ ውስጥ እንግዲህ prank መስራት ምን ያህል ከባድ እንደሆነ ታውቃላችሁ።
በጣም ይከብዳል።
ከባድ ነው።
ብዙ ገጠመኞች አሉ። Prank ነው ብለኸው ራሱ የሆነ ሰው በቃ prank ካረከው በኋላ ምንድን ነው ብላ ደንግጦ ከድንጋጤው ነቃ ሲል ምንድን ነው? Prank ነው አባቴ prank ነው ፈታ በል ዘና በል ስንለው ነው እንዴ ምናምን ምንድን ነው ግን prank ምንድን ነው ተናገር ምንድን ነው prank ቪዲዮ እናጥፋለኝ ምናምን።
ግን እዚህ ላለ እዚህ እንትን ጋር እየሰራ አዲሱ ገበያ ጋር እየሰራ prank ነው ምናምን ብለህ ነው ኑ እስቲ እንነጋገር ምናምን ብሎ ቤት ውስጥ ወስዶኝ
ሰፈሩ ሲደርስ እንደዚህ እናውራ ብሎ
ማለት ነው እናውራ አለን። እሺ አውራን እዚህ ስንለው no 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 ወደዛ ጎራ ብለን መንገድ ላይ ነው ያለ ነው እኛ ያው እንግዲህ ታውቃላችሁ ያው
እና ተከበብን ማለት የዋሆች ነን።
እንሄዳለን እንካ አለ። እኔ እንደውም ማለት ያኔ ነው ስማ መሬት የተገለባበጠ ነው የመሰለኝ እና ያን ቀን ነው መሬት ይገለበጣል እንዲህ ያልኩኝ ታውቃለህ።
እንካ ሲለው ከኋላ ምን ብሎ ሲዞር እና እንዲህ ቆሞ ነበር እንዲህ ሲተኛ በቃ
እንዴ በጣም በጣም እና ብዙ ነገር አለ ብቻ አንናገረዋ ይቅር።
በጣም ብዙ ገጠመኝ አለ። ይሄ እንትን የሚረሳበት አጋጣሚማ memory ባትሪ የሚረሳበት አጋጣሚ በቃ
Memory እና ባትሪ በጣም ይረሳል።
በጣም።
ለምን እኛ ያው ካሜራ ይዘህ ስንትንቀሳቀስ ብዙ ነገር አንዳንዴ የሆነ busy ትሆንና የያዝክ ይመስልህና ልክ ለቀረጻ ለመጀመር
አዎ፣ ይረሳል እና ተዘጋጅተን ወጥተን ምናምን ጀምረን ምናምን የሆነ ህንፃ ላይ ምናምን በጣም አስቸጋሪ ቦታ ላይ ወጥተን ካሜራ ተዘጋጅቶ ምናምን በቃ እንጀምር ተብሎ ተወርዶ ምናምን
ልክ እንትን ሲባል የለም።
ብሬክ ሲደረግ No memory card ይላል ማለት ነው። እና በባዶ እጃችን ተበሳጭተን የተመለስንባቸው በጣም ብዙ ቀናቶች አሉ። በጣም ረጅም መንገድ ሄደን ማለት ነው። ብር አጥፊው ከሁለታችሁ ማን ነው? ያ አሁን ኪሴ ውስጥ ብትገቡ ምንም የለም ብር። በጣም አጥፊ ነኝ ብር እኔ። አንተ ትሻላለህ መሰለኝ።
አረ ብርማ ብር ላይ ያው ብር በአመሉ በጸባዩ በባህሪው ብር የማለት ባህሪ አለው።
ብር ስሙ ራሱ እኮ ብር ነው።
ይላል እና ያው ብቻ ግን እኔ እሻላለሁ ከአንተ እሻላለሁ። አንተ
አዎ እኔ እውነት ለመናገር እኔ አጥፊ ነኝ።
አጥፊ እሱ ነው።
እኔ አጥፊ ነኝ፣ እሱ ይሻላል ይሻላል እንጂ እሱም አጥፊ ነው።
እሻላለሁ በሚል ነው እንጂ እኔም ብዙም ቆጣቢ ነኝ።
ወደ ቀጣይ ጥያቄ ስናመራ ግን ዘና ፈታ እያላችሁ ነው።
እንጠይቃቸው እንጂ ቡና ጠጡ።
ቡና ጠጡ። እሺ፣ ሻይ ቡና።
መሀል ላይ በእውነት በእኛ ግብዣ ሆንባችሁና ቡና ካለ በተለይ አይ ወይኔ፣ አሁን እኮ ጊዜ ዱባይ ላይ ቁጭ ብላ እኛን እየኮመኮመች ያለች እኮ።
አዎ፣ እኔ እከፍላለሁ። ለአንቺ ለአንተ እና ለሶስታችሁ በቃ እከፍላለሁ እኔ። አዎ፣ ካናዳ፣ አሜሪካ፣ ያላችሁ ፈታ ዘና በሉ።
አሜሪካ፣ ካናዳ ይመቻችሁ በእውነት።
ወደ 10ኛው ጥያቄ እንሄዳለን። በዚህ ሰዓት የሴት ጓደኛ ያለው ማን ነው ይላል። የሴት ጓደኞች ያሉት እሱ ነው።
የለኝም።
በዚህ ሰዓት የሴት ጓደኛ ያለው ማን ነው ይላል። ማን ነው?
እኔ ማን ነው ትለኛለህ? እኔ እንግዲህ ያው የለኝም። እንግዲህ ሔዋኔ ካለሽ እንግዲህ ካለሽበት ቦታ እንግዲህ አለው ካልሽ እንግዲህ ያው እኔም አለው ለማለት ዝግጅት ጨርሻለሁ ትላለህ። ብቻ የለኝም። እኔ ያው ለጊዜው የለኝም። ግን እንግዲህ የፈጣሪ ፍቃድ ሲሆን
አዎ፣ እኔም የሴት ጓደኛ እኛ የለንም በሚለው ይያዝ ማለት ነው። 11ኛው ጥያቄ ብዙ ጊዜ የሚያጣላችሁ ወይንም የሚያከራክራችሁ ነገር ምንድን ነው?
እንጣላለን። በእርግጥ እንከራከራለን።
እንከራከራለን። መጣላት ሳይሆን ተኮራርፈን አናውቅም።
እንከራከራለን።
ከዚህ በኋላ ምናልባት ልንኮራረፍ እንችላለን።
ማለት ምንድን ነው ያው አንዴ የሆነ ነገሮች አሉ እንዲያርግ እንዲያርግ ምናምን ነገር እንጂ ይሄን ያህል የተካረረ ነገር የለም።
በስራ ጉዳይ ብቻ በጣም እንጨቃጨቃለን፣ እንፋለጣለን። በጣም ደረቅ ነው።
ይገርም ማለት
እንደምታዩት በጣም ደረቅ ነው። ሲነገረው አይሰማም እና እንከራከራለን በስራ ጉዳይ ማለት ነው። እንዲህ ይሁን እንዲህ ይሁን ምናምን ምናምን ብቻ ሀሳቦች ሲመጡ እኔም ሀሳብ አነሳለሁ፣ እሱም ሀሳብ ያነሳል። መጨረሻ ላይ ብቻ ለስራ ማማር ነው እና መጨረሻ ላይ አሸናፊ የሆነው ሀሳብ ይሰራል ማለት ነው። ለማንኛውም ወደ ቀጣይ ጥያቄ ስናመራ አንተ ወይም እሱ የምትጠሉት ነገር ምንድን ነው የምትጠላው አንተ?
እኔ የምጠላው ብዙ ነገር አለ። እኔ የምጠላው ዘረኝነት እጠላለሁ፣ ምቀኝነት እጠላለሁ፣ አድመኝነት እጠላለሁ፣ ብቸኝነት እጠላለሁ፣ ማልጠላው ነገር ጥላቻ እጠላለሁ፣ ብዙ ነገር እጠላለሁ እና ብቻ ማለት በቃ የሚታወቅ ነገር ነውና ስለዚህ እኔ በተለይ ውሸት እጠላለሁ።
አዎ፣ ውሸት መጠላት፣ ውሸት በጣም የዓለማችን መጥፎ ነገር ነው። ውሸት ነው ብዙ ነገሮችን የሚፈጥረው እና ውሸት በጣም መጠላት ያለበት ነገር ነው።
እውነት ነው።
እውነት ነው። እውነት ንጉስ ነው። እዚህ ዓለም ላይ ይቆያል እንጂ እውነት ንጉስ ነው።
ይቆያል።
ስለዚህ እኛ የንጉስ አሽከሮች ነን እና ውሸትን እንጠላዋለን፣ እንዋጋዋለን። እኔም ውሸትን በጣም ነው የምጠላው። ከዛ በላይ ደግሞ ንቀት የሚባል በጣም የሆነ የሚያስጠላ ነገር አለ።
ንቀትማ መጥፎ በጣም። አሁን አንዳንድ ሰው እኮ እንትን ሰውን እንደ ልክ ከዚህም በፊትም እናወራ ነበረ ከአንተ ጋር እና ስለዚህ ጉዳይ ግን አሁን ኢትዮጵያ ውስጥ አንዳንድ ቦታዎች ሰውን እንዲህ በእይታ መገመት ነገር አለና በቃ የሆነ እንትን ከሆነ በውጫዊ ነገር መገመት እና በመጽሐፍ በሽፋን አይለካም ይባላል እና ቀረብ ብለው በነገራችን ላይ ይሄ በዚህ እንትን የሆነ ይሄንን ባሰብኩ ቁጥር የእንትና ዘፈን ትዝ ይለኛል፣ የገረመው አሰፋ ሰውን ቀርቦ ሳይረዱ አይቸኩሉ ለመፍረዱ የገኙትን አንዳንዴ
ኧረ ሌላ ቦታ ሄደህ
ዜማን ቀርቦ ሳይረዱ አይቸኩሉ ለመፍረዱ ይላል።
አንተ እኮ ዘፋኝ ነበር
መሆን ነበረብኝ ያለ ቦታ የተገኘ ይመጣል።
አይዞህ መክሊትህ ትመጣለች።
አዎ።
ለማንኛውም ንቀት እውነትም ነው። በጣም ንቀት ሁለታችን የምንጠላው ነገር ነው። ሰውን በጣም ሰውን በሰውነቱ ብቻ ማክበር መቻል አለብን ብለን እናስባለን። የአስተሳሰብ ጉዳይ ጊዜ የሚያመጣው ነው። ሌላው ሌላው ነገር ጊዜ የሚፈታው ነው። ስለዚህ ሰውን በሰውነቱ እንውደድ። ንቀት ነው ውሸትን የሚወልደው። ስለዚህ በጣም የምንጠላው ነገር ቢኖር እኔ የምጠላው ነገር ቢኖር ንቀት ነው። ወደ ቀጣይ ጥያቄ ስናመራ ቶሎ ተናዳጅ ማን ነው? ያው እንደምታየኝ እኔ ሳቂታ ነኝ። እስቃለሁ፣ እጫወታለሁ።
ሚስተር ብሩክ። ሚስተር ብሩክ።
በፍጹም አልናደድም።
ያው አንዳንድ ሰው እሳት ሲሆን ውሃ መሆን አለባቸው። ያው
ብዙም ይሄን ያህል በጣም ብዙ ቶሎ ተናዳጅ ነው የሚያስብል አይነት አይደለም። ግን ከአንተ ከሱ ስለተባለ ትንሽ እናደዳለሁ።
ተናዳጅ
ግን እኔ በጣም ቶሎ ነው የምረሳው። ምናልባት የሰከንዶች ሊሆን ይችላል ንዴቴ። ከዛ በኋላ ግን ብቻ ዝም ነው የምለው። ስናደድ በዚህ ዝም እላለሁ። ከዛ በኋላ አብሰለስላለሁ በራሴ። ከዛ እኔ ልትወጋኝ ሁላ ትችላለህ። በማግስቱ እረሳዋለሁ ማለት ነው። ይሄ በሆዴ ላይ መያዝ ምናምን ነገር የሚባል ነገር የለም።
ከሞትክ በኋላ ነው።
ከሞትኩ በኋላ ነው ትዝ የሚለኝ።
ምትረሳው።
ከሞትኩ በኋላ ምን አስቦ ነው እላለሁ። ምን አስቦ ነው?
ተወጋው
አዎ፣ እንዴት ነው የወጋኝ? እንዲህ እኮ መከላከል እችል ነበር ምናምን ብዬ እናደዳለሁ። ለማን
የልጅ ቶፊክ ቤተሰቦች እንዴት ናችሁ?
አደረቅናችሁ አይደል? እንግዲህ ልጅ
እኛ ዘና ጆከርስ እንባላለን። ዘና ጆከርስ ላይ እየገባችሁ
ልጅ ቶፊቅ ሻይ ቡና ማለት አለብህ። እኛ በመልሶቻችን ያደረቅናቸው
አንተ ግን ለምንድን ነው ዶላሩን ይላክልን እንደ ልጅ ቶፊክ?
እንዴ?
የዚች እይታን ዶላር የዚች ቪዲዮን ዶላር ይላክልን።
እ? ዝም አታጥፋ። ልጅ ቶፊቅ ፈታ በል፣ ዝም በል።
ፈታ በል፣ ኧረ ስንቀልድ ነው። ይመች።
የመጨረሻው ጥያቄ ልንሰነባበት ነው እንግዲህ፣ እጅግ በጣም እናዝናለን። አዎ ልናዝን ነው። አይገርምም?
ኧረ በእናትህ።
ፈታ ዘና እንዳለን አለቀ ማለት ነው። የመጨረሻው ጥያቄ የወደፊት እቅዳችሁ ምንድን ነው ነው የሚለው። የወደፊት እቅዳችን እጅግ በጣም ግዙፍ ነው።
ግዙፍ ነው።
እንደዚህ ሰማይ ወደ ቴሌቪዥን የመምጣት ሀሳብ አለን። በጣም ተወዳጅ የሆኑ ፕሮግራሞችን፣ የሰው ልብ ውስጥ መቅረት የሚችሉ በጣም ትልልቅ ፕሮግራሞችን የማዘጋጀት ሀሳብ አለን። በዚህ በዩቲዩብ ብቻ መገደብ ሀሳብ የለንም። የብዙዎችን ሕይወት የሚለውጥ፣ የብዙዎችን ኑሮ የሚቀይር፣ የብዙዎችን ደግሞ ሀዘን አጥፍቶ ደስታ የሚፈጥር ፕሮግራም ለማዘጋጀት፣ መሬት ውሃ የሚያነሳ ፕሮግራም ለማዘጋጀት ተፍተፍ እያለን እንገኛለን። ዝም ብሎ ብቻ መደናቆሩም ሳቅ ጨዋታውም እንዳለ ሆኖ ማለት ነው፣ ቁም ነገር ያዘለ ፕሮግራም።
እቅዳችን እንደኔ እኔም እንደዛው ማለት ሰፋ ያለ ነው።
እንደ አፍሪካም ነው።
አዎ፣ እንደ ፈጣሪ ፍቃድ ደግሞ ይሳካል ብለን እናምናለን። ወደ ሚዲያው ወደዚህ ወደ ቴሌቪዥን፣ ወደ ሬዲዮ ምናምን የመምጣት እቅድ አለ። ቤተሰቦቻችን እናንተም ባሄድንበት ቦታ እየሄዳችሁ አበረታቱ እንላለን።
አዎ መጨረሻ ላይ ማስተላለፍ የምትፈልጉት ነገር ካለ ብሎናል ልጅ ቶፊቅ።
መጨረሻ ላይ ማስተላለፍ የምንፈልገው
አዎ፣ መጨረሻ ላይ ማስተላለፍ የምትፈልጉት ነገር ካለ። በጣም እንወዳችኋለን። የምትመለከቱት ለምን ይሄን ፕሮግራም የምትመለከቱ ሰዎች በጣም እንወዳችኋለን፣ እናከብራችኋለን። ሁላችሁም ፍቅርና ፍቅርን የምታስቀድሙ ሁኑ። ሁላችሁም ጎናችሁ አጠገባችሁ ያለውን ሰው የምትወዱና የምታከብሩ ሁኑ። በጣም አጭር እድሜ ነው የምንኖረው። በጣም አጭር ጊዜ ነው የምናሳልፈው እዚች ምድር ላይ እና እርስ በርስ የምንዋደድ፣ የምንከባበር፣ የምንተዛዘን ሰዎች እንድንሆን ምኞቴ ነው።
በጣም።
እና ይሄ ዘረኝነቱ፣ ጎጠኝነቱ፣ በመቧደኑ ቀርቶብን እንደ ሀገር እንደ አንድ የምናስብበት ጊዜ እንዲመጣ ምኞቴ ነው። እና ፍቅርንና ፍቅርን ብቻ ተቀዳሚ ምርጫችሁ አድርጉ። ያለ ፍቅር ምንም ነገር የለም አይደል እንዴ? እና ይሄ ነው መልእክቴ። Thank you በጣም።
Yes። እኔም ምንድነው የምለው፣ ሁሉም በሰላም በፍቅር በአንድነት የሚኖርባት። ስለዚህ ሁላችሁም በፌስቡክ፣ በዩቲዩብ፣ በተለያዩ ነገር ያላችሁ ጥላቻ አቁሙ። በቃ ለአንዴና ለመጨረሻ ጊዜ ዝጉ። ከዛ በአንድነት በፍቅር የምንኖርባት ሀገራችን ምድራችን የምድረ ገነት ምድረ ሰላም እንድትሆን እንመኛለን። ስለዚህ ዘና ጆከርስን አንረሳም። ልጅ ቶፊቅ ኧረ እባክህ አንረሳትም።
ወደ ዘና ጆከርስ ደግሞ ጎራ በሉ።
ትርፋችን ይሄ ነዋ።
አሁን ወደዛ ልናመራ ትርፋችን የህዝብ ፍቅር ነው፣ ዶላር አይደለም።
የህዝብ ፍቅር ነው ግን ትርፋችን የህዝብ ፍቅር።
እና እንወዳችኋለን፣ እናከብራችኋለን። ቪዲዮቻችንን የምትመለከቱ ሁሉ ነው ሁላችሁንም ወደኛም ጎራ በሉ።
ወደኛም ጎራ ይበሉና
ቁም ነገር ታገኛላችሁ፣ ትዝናናላችሁ፣ ትስቃላችሁ፣ ትጫወታላችሁ። ከዚህ በኋላ ቤተሰብ ሆነናል። ልጅ ቶፊቅ ወደዚህ ፕሮግራም ስለጋበዝከን እጅግ በጣም እናመሰግናለን፣ እናከብርሃለን።
ስለዚህ ልጅ ቶፊቅ ሆይ ባለበት ሰላም ይብዛ።
እናከብርሃለን፣
እናከብርሃለን።
ቻው
ቻው።
ይመቻችሁ። ያዝ ጨርሰናል ማለት ነው።